እያለ ጸግሽ እያለ እኔ የነገር መክፈቻ ወይም የንግግር መክፈቻ ልሆን አልችልም። እነዚህ ታላላቅ አርቲስቶች
ግን በግርግር የእምነት ቃሉን ሰጠ ለኢትዮጵያ ሕዝብ።
አዎ፣ እውነት ነው፣ እውነት ነው።
አንተ በትንሹ 10 ዓመት ታላቅ ነኝ እኔ። ይሄን እንድታውቅ ለፀሐዬ እንግዲህ ፀሐዬ ይናገር። ስለዚህ አሁን ዛሬ ኢትዮጵያን ሕዝብ ስታጭበረብር ኖረሃል። ስለዚህ አንተ የሁላችን ታናሽ መሆንህን ነው የምናውቀው። ኤልያስ ተባበል ከዛሬ ጀምሮ
ታናሽነት።
ተነግሮሃል።
ኤፍሬምም ታላቅ ነው፣ ዮሐንስም ታላቅ ነው፣ እኔም ታላቅ ነኝ።
ልክ ነው። ልክ ነው።
እኔም
ጸግዬን እሺ
5፣ 6፣ 7፣ 8 ይበልጡኛል በእድሜ።
ታላቅ ብዬ ነው።
እኔ 70 ዓመቴ ነው።
ለምን 90 አንደርስም? በቃ ግን እንበልጣለን።
ማሰባሰቢያ ላይ ነው የምንገኘው። ስለተገናኘን በጣም ደስ ብሎናል። እንግዲህ ከኔ ጋር የምታያቸው በጣም የምትወዷቸው የምታከብሯቸው የሀገራችን አንጋፋ የጥበብ ባለሙያዎች ዛሬ በዚህ በበጎ ስራ ላይ ለመሳተፍ ስቱዲዮ ተገናኝተናል። አንድ ላይ ጀምሪ ስለተባልኩ ነው እንጂ ቅድሚያ መጀመር የነበረባቸው እነሱ ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ማን ነው ታላቅ? በጸብ እንጀምር ፕሮግራሙን።
አንቺ ታላቅ የሚመስልሽን ይሄና እንደሚመስልሽን ይሄ ነው ብለሽ አትጀምሪ። ዛሬ ጉድ ይወጣል።
ድርሹ ቀድማ ወደ እኔ ነው ያየችው።
አይ ልትለካ ነው እንጂ ልጠራ አይደለም።
ልትለካ።
አይ ታረገች።
በቴሌቪዥን እና በ interview እሱ እንደ ታላቅ ብዙ ጊዜ ሲናገር ስለነበረ
አይደለ?
ኤልያስ በእድሜ ታላቅነትን ሁልጊዜ ትወዳለህ።
ታላቅ ከእነዚህ ከሶስቱ
ስለዚህ አሁን risk ኡን ኃላፊነቱ ውሰድና ጀምር።
እውነት ነው፣ እውነት ነው፣ እውነት ነው።
ላይ እንኳን ደህና መጣክ።
እንኳን እንዴ ወንድሜ ነው እያለማ
አይ risk ኡን ውሰድ ስለተባለ ብዬ ነው።
ኧረ በፍጹም በፍጹም። ነዋይ እያለ፣ ፀሐዬ እያለ፣ ጸግሽ እያለ እኔ የነገር መክፈቻ ወይም የንግግር መክፈቻ ልሆን አልችልም። እነዚህ ታላላቅ አርቲስቶች
ግን በግርግር የእምነት ቃሉን ሰጠ ለኢትዮጵያ ሕዝብ።
አዎ፣ እውነት ነው፣ እውነት ነው።
አንተ በትንሹ 10 ዓመት ታላቅ ነኝ እኔ። ይሄን እንድታውቅ ለፀሐዬ እንግዲህ ፀሐዬ ይናገር። ስለዚህ አሁን ዛሬ ኢትዮጵያን ሕዝብ ስታጭበረብር ኖረሃል። ይቅርታ አድርጉልኝ። ቀልድ ተጫዋቾች ነን። ቲያትር ቤት ያለ ልጆች እንዲህ ስንሰበሰብ አሁን እሱ ሚዲያ ላይ ሲወጣ እኔን እኮ በስንት ዓመት ነው የሚበልጠኝ እበልጥሃለሁ ብለህ ያልከው እና ሰው ግራ እስኪገባው ድረስ። ስለዚህ አንተ የሁላችን ታናሽ መሆንህን ነው የምናውቀው። ኤልያስ ተባበል ከዛሬ ጀምሮ
ታናሽነት
ተነግሮሃል።
ኤፍሬምም ታላቅ ነው፣ ዮሐንስም ታላቅ ነው፣ እኔም ታላቅ ነኝ።
ልክ ነው። ልክ ነው።
እኔም
ጸግዬን እሺ
5፣ 6፣ 7፣ 8 ይበልጡኛል በእድሜ።
ታላቅ ብዬ ነው።
እኔ 70 ዓመቴ ነው።
ለምን 90 አንደርስም? በቃ ግን እንበልጣለን።
ችግር የለም። ያ ከነዋየን ጀምር እንግዲህ እንኳን ደህና መጣክ።
እንኳን ደህና ቆየሽ።
ከባድ ስብስብ ነው የሚመስለኝ ይሄ አይደለ?
ካረገልን
አይ ነው ደግሞ ያደርግልናል።
እንደ ምኞታችን ቢሆን በጣም ጥሩ ነው። ለምን ትንሽ ሰዓቷ ወዳጆቻችን አሁን የሚሰሩበት ሰዓት ነው፣ እረፍት የሚያደርጉበት ሰዓት ነው ወይስ የሚማሩበት ይሆን? አንዳንዶቹም ወጣቶቹ እና ሰዓቱ በደንብ ቢስተካከል ጥሩ ነው። የዛሬውን ፕሮግራም እንደው መምጣታችንን ከጎን ከመቄዶንያ ጎን መሆናችንን ለማሳየት ያህል ብልጭ አድርገ ነው ጥሩ ሰዓት አይደለም። ወዳጆቻችን በቂ attention ሰጥተውን በሀሳብም ይሁን በምንጠይቀው ነገር የሚረዱንን ሰዓት ብንመርጥ እኔ በጣም ደስ ይለኛል። እንደ ሀሳብ ነው የማቀርበው ሰው እና ቢሆን ዛሬ አለን መቼ እንገናኝ ለማለት ያህል ቢሆን የዛሬ ፕሮግራም Highlight ቢደረግ ደስ ይለኛል።
ይቻላል።
መቄዶንያን ደግሞ ለመርዳት ወይም እንትን ለማለት በብዙ አገር በተለያየ ሰዓት ላይ ያሉ ሰዎች ስለሆኑ ይሄ ጥሩ ሰዓት አይደለም አሁን ለምሳሌ አሜሪካ የሚያያለ፣ ከአውሮፓ የሚያያለ ምናምን እና
እውነት ነው።
ጊዜያቷ ሰዓቷ ብትቀየርልን ጥሩ ነው።
ዛሬ ፍቅር እንሰጥና ቀጠሮ እናስይዛለን። እንደዛ።
ጥሩ ድርሽዬ፣ አሪፍ፣ እግዚአብሔር ይስጥሽ።
ድሮም እወድሻለሁ። ዛሬ ደግሞ
ድርሽን ማንም አይወዳለ ነው። አየህ ድርሽዬ።
በጣም።
ጸግሽዬ።
ዋና የመጣንበት ምክንያቱ ራሱ የመጀመሪያው የዛሬው ቀናችን ማስታወቂያ የምንሰራበት ቀን ነው። እዚህ ገብተን ማስታወቂያ ሰርተን ወዳጆቻችን፣ ደጋፊዎቻችን፣ ቤተሰቦቻችን ከኛ ጋራ አብረው የሚቀጥለውን ቀን ከኛ ጋር እንዲያሳልፉ ዛሬ ይህንን ለማስታወቅ ነው የተገናኘ ነው ብለን እናስባለን። አሁን እኛ ባለንበት ሁኔታ ምክንያቱም የምንጠቀምበት ቀን ካልሆነ መቄዶንያንም ደግሞ የበለጠ ልንጠቀም የምንችልበት ቀን ቢሆንልን
ሰዓቱ
ሰዓቱ ራሱ ከሌላው ዓለም ጋራ በትክክል ሊያገናኘን የሚችል ሰዓት ቢሆንልን ብለን ስላሰብን አሁን እየተጫወትን የሚመጣው እያየን ያለው ሰው ሊያግዘን የሚችልበት እድሉ ካለ በጣም ጥሩ፣ በጣም ጥሩ። ነገር ግን ትልቁ ፕሮግራማችን ቀኑን ግለጹ ከተባለ መግለጽ እንችላለን። ፀሐዬ ደግሞ ይነግረናል። ከዛ ውጭ ግን የዛሬው በዚህ አይነት ሁኔታ እና አብረውን ካሉ ከተማ ውስጥ ኢትዮጵያ ውስጥ ያሉት ሰዎች ከኛ ጋር ከሆኑ ሊሰጡን የሚችለውን ድጋፍ ልንከታተልም ነው ዛሬ ከማስታወቂያ ጋር የመጣ ነው ለማለት ነው።
ያው ሁላችንም ጋር ተመሳሳይ ሀሳብ ቢኖርም ሰው ደግሞ መስማት ይፈልጋል።
አዎ የግድ ነው። እንግዲህ ያው ተጀምሯል እኮ አሁን ምንም ዝግጅት አድርገን የሚወዱንና የምንወዳቸውንም ሰዎች ለእሁድ ቀጥረን እሁድ ከ3 ሰዓት ጀምሮ ሁላችንም ከምሽቱ 3 ሰዓት ጀምሮ በየዓለሙ ያሉ ወዳጆቻችንም የሰዓቱን አመቺ የሚሆንበት ሰዓት ስለሆነ እሁድ እንመጣለን። ከምሽቱ 3 ሰዓት ጀምሮ እንጀምራለን ማለት ነው። በኢትዮጵያ ሰዓት አቆጣጠር ነው የምናገረው። እና ዛሬ ደግሞ መቄዶንያን ለመርዳት እዚህ ሁላችንም ተሰባስበናል። ከአሁን ሰዓት ጀምሮ በሩ ክፍት ነው እንግዲህ አዎ መግባት ይቻላል።
መግባት ይቻላል።
የምንወዳችሁ የምትወዱን በእኛ ዘፈኖች የተዝናናችሁ ኢትዮጵያውያን በሙሉ ዛሬ እንድትረዱን ለልመና ቁጭ ብለናል። እንግዲህ ይሄ ቤት የሁላችንም ቤት ነው። መቄዶንያን በመቄዶንያ almost እንግዲህ 8,000 ሰው የሚረዳበት ቦታ ነው። 44 ተቋማት እንደዚሁ በየክፍለ ሀገሩ አሉ። እንግዲህ እነሱን ለመርዳት ነው እዚህ ቁጭ ያልነውና እስካሁን ሰዓት ጀምሮ እጃችሁን መዘርጋት ይቻላል።
ኤላዬ።
አዎ እንግዲህ ቀደም ሲል እነ ጸግሽ፣ እነ ነዋይ፣ እነ ፀሐዬ እኔ በአጋጣሚ ውጭም ስለነበርኩ ነው እንጂ ለወገን ደራሽ ወገን ነው የሚል ሙዚቃ ሰርተዋል። ያው ለነኚህ ወንድሞቻችን ደራሽ ከኛ በላይ ማንም የላቸውም እና ሁላችንም ተረባርበን እነዚህን ህሙማን መርዳት አለብን። ያው በአካውንታችን እንግዲህ በአካውንቱ ጠብ ጠብ አድርጉልን። ሌላ የምለው ነገር የለም።
እንግዲህ ተመልካቾቻችን እንቀጥላለን። መቄዶንያ ነው የምንገኘው። አንጋፋ በጣም የምንወዳቸው የምናከብራቸው ኢትዮጵያዊነትን፣ ፍቅሩን፣ አብሮነቱን በሙዚቃቸው በስራዎቻቸው የገለጹ ታላላቅ ባለሙያዎች ስቱዲዮ እንገኛለን ማለት ነው። Screen ላይ በምትመለከቱት ስልክ ቁጥር መደወል ይቻላል። አካውንቶችም አሉ። እኛ ኢትዮጵያውያን በክፉ ደጋችን የምንደራረስ የምንተሳሰብ፣ ፍቅር የሚያሳስበን አንድ ቤተሰብ ነን። ያለንን ያትረፍርፍልን፣ ኢትዮጵያንም ለዘላለም ያኑርልን ብለናል። ለእኛ ለኢትዮጵያውያን መረዳዳት ብርቃችን አይደለም።
አይደለም በእንደዚህ አይነት ትልቅ ሚዲያ ይቅርና በትንንሽ platform ኦች እንኳን ሰዎች በምን ያህል መጠን ሚሊዮኖችን መርዳት የሚችሉ ኢትዮጵያውያን በዓለም ዳርቻዎች እንዳለን እናውቃለንና ይሄ ልባችን አይወሰድብን ለማለት ያህል ነው። ዛሬ ብቻም አይደለም፣ ዛሬ የቀጠሮ ቀናችን ነው። ቀጠሮ ባስያዝንባቸውም በምንገናኝባቸውም ቀናቶች ላይ የእናንተን በጣም ትልቅ ትብብርና ያን የምንወደውን ልባችንን በአንድ ላይ የሚያፈካ ስጦታ የምናበረክትበት ጊዜ ይሆናልና እኔ ሁሌ ይገርመኛል። አይደለም እንደዚህ አይነት ትልቅ ፕሮግራም ይቅርና በጣም በትንንሽ አሁን እነ ቲክቶክ እነ ፌስቡክን አይደለም እንዲህ አይነት live ይቅርና ትንሽ ነገር ተጽፋ እንኳን ለዚህ ሰውዬ እርዳታ፣ ለዚህ ሰውዬ ማሳከሚያ፣ ለልብ፣ ለኩላሊት፣ ለተለያየ ነገር ሲባል ድንግጥ የሚል ህዝብ አለንና እናንተም በሙዚቃችሁ ያንን ህዝብ ገልጻችሁታል ብዬ አስባለሁ። ደግነታችንን፣ ፍቅራችንን፣ መደራረሳችንን እና ዛሬ የምናይበትም ቀናችንም ጭምር ነው።
እውነት።
ያ ለዛ ስለ ደግነታችን ማውራት እንችላለን በጣም አይደል? የሚያኮራም ነገር ስለሆነ ማለት ነው።
በእውነት ፈቀድሽልኝ?
ያ።
መቼም እንረዳዳ እንተባበር ማለት መቼም ለእኛ ለአርቲስቶች ትላንት በጣም ብዙ እንዲህ አይነት አስቸጋሪ ነገሮች ውስጥ ከመግባታችንም ቀደም ብሎ እንዲሁ በራእይ እንደሚታየን ነው መተባበር ቢኖር መረዳዳት ቢኖር ብለን ያዜም ነው። ጸጉ አለ፣ ፀሐዬ አረጌ በአጋጣሚ አልተገኘም። ያው ኤልያስ ወክሎታል እና እናግዝ ነው። ወዴት ነው ጉዞአችን? ወዴት ነው ነው? ነገ የት ነን ነው? ነገ አያስፈልገንም ወይ? ቀደም ብለን መዘጋጀታችን፣ ቀደም ብለን እንደዚህ አይነት ማረፊያ ቤት ማበጀታችን አይጠቅመንም ወይ? የነገን እድል በእግዚአብሔር እጅ ነውና ምን እናውቃለን? ብዙ ዶክተሮች አሉ፣ ብዙ ፕሮፌሰሮች አሉ፣ ብዙ በጣም በጣም ስፖርተኛ የሆኑ ልጆች በጣም ደክመው ከመንገድ ላይ ወድቀው ተነስተው የሚታገዙበት ድርጅት ነው። እኔ በእውነት ወገኖቼ ዛሬ ነው ቀኑ፣ ዛሬ ነው። አቅም ቢኖረን ፍቅር ነው የሰጣችሁን። ከፍቅር በላይ ምንም ነገር የለም። እንግዲህ ሀገራችን ሀብታም ሆና ገንዘብ ሰጥታችሁን ቢሆን ኖሮ ዛሬ ማንም ሰው አይቀድመንም አይበልጠንም ነበር። ከማንም በላይ ይሄን ድርጅት ለማገዝ የዚህ ድርጅት የዚህ እንግዲህ ሰው መሆን በቂ ነው ተብሏል። በቃ ሙሉ ሰው የሆን ሰዎች ሁሉ ይህን ማገናዘብ አያቅተንም ብዬ አስባለሁ። ዱብ ዱብ ነዋ እንግዲህ ያው ከትዝታ ጋር ጠብ ጠብ ብሏል ሰውየው።
አይ ደስ ይላል በጣም። በ0989 89 89 89 ላይ እንዲሁም ደግሞ በ0979 79 79 በተጨማሪም ደግሞ በ0949 49 49 49 ላይ መደወል ይቻላል። እንዲሁም ደግሞ በ8131 ላይ አጭር መደወልም ይችላሉ። ያ ይቻላል፣ መደወልም ይቻላል። ለዛ እስከዛ ድረስ ግን እንጨዋወታለን እኛ። ማያልቅ ነገር አለ እዚህ አካባቢ አይደል? እኔ እስካሁን ዛሬ ነው እኔ ራሴ የመጣሁት። አዋሳ ነበርኩና በቃ ማታ ትገቢያለሽ ወይስ ቀን ሲባል ማን አለ ምናምን ሲባል እንዴ ስብስቡ ሲነገረኝ ሬዲዮ ጥዬ ነው የመጣሁት። ሊያመልጠኝማ አይገባም ብዬ።
ጥሩ ልጅ ነሽ፣ ጥሩ ኢትዮጵያዊ ነሽ። የሰጠሽንም ቦታ ቀላል አይደለም። እንደው ቢሆንማ ሐዋሳ ቢሆን ኖሮ ማዕበል ነው ፍቅሯስ ወዶ የገባ ሰው እያል እዛ ባህር ላይ ስሚ
በጀልባ እየሄድን
ነበራ። እንግዲህ
ጸግሽ በቅርቡ ነበር ከሐዋሳ በጀልባ ሐይቁ ዳር የፍቅር ሐይቅ ላይ።
አይ አልሄድኩም።
ወይኔ ወይኔ።
ለምን የነበረኝ ጊዜ ሐሙስ ነው።
አጭር ነበር።
ሐሙስ ገባው። ከዛ በኋላ ማታ ሰራው። ጠዋት ደግሞ 10 o'clock ነው flight ኤ ወይንም 4 ሰዓት ባበሻ። ምንም ጊዜ ሳይኖረኝ ወጥቼ መጣሁ።
Promoter ኦቹ ይቀጣሉ በዚህ ጉዳይ።
ሐይቅ ላይ ሄደህ
ሐይቅ ላይ በፍቅር ሐይቅ መሄድ በጀልባ መሄድ ነበረ።
በዚህ ላይ ደግሞ ጾም ነው አርብ።
አሁን ሐይቁ ላይም ብሄድ
ሾርባ ሳይጠጣ
አርብም የጾም ቀን ስለሆነ አሳም ስለማልጠቀም በጾም ቀን በቃ እነዚህም ሊገጣጠሙልኝ አልቻሉም። እንግዲህ ሌላ ቀን እንመርጣለን ብዬ አስባለሁ። አዎ።
ግዴታ ነው።
ነበረ አንድ አሳ ለቅዳሜ።
ለቅዳሜ።
በ flight ስለሆነ አሳውም አይበላም።
አሳ ለመብላቱ የሃይማኖት ጉዳይ ነው፣ ጥብቅ ነው። ማዕበልንም አልሰማም እንዳትለኝ ነው የምፈራው።
በጣም።
ያው ፍቅር ነን፣ ደስ ይላል። እንኳን አለያችሁ። በእንዲህ አይነት ጊዜ ነው ደግሞ አንድ ላይ ስንሆን እውነት እውነት የሚሸተው ህዝቡ። እውነት ይዋደዳሉ፣ እውነት ይፋቀራሉ፣ እውነት ኢትዮጵያ እንደሚሉት ለሀገራቸው ለወገናቸው ይቆማሉ። ይሄንን ካሸነፍን we are winners።
በደንብ።
በቀኝ እጄ ነው፣ በግራ አይደለም። አይንሽ ፈጠጥ ስሚ፣ ደንገጥ አይበል።
መቼም ያስጀመረ ፈጣሪ ያስጨርሳል ብለን እናስባለን።
እውነት ነው።
ምክንያቱም ይህ ትልቅ ዓላማ ነው። ሀጂ ሙፍቲ አንዴ የእስልምናው ታላቅ አባት ሲናገሩ ምንድን ነው የሰማነው? መርዳት ማለት ለፈጣሪ ማበደር ነው
እውነት ነው። እውነት
ሲሉ ተናግረዋል። ማበደር ነው፣ ለማንም አይደለም፣ ለፈጣሪ ነው የምናበድረው ብለዋልና በጣም ትልቅ ንግግር።
ለማንም አይደለም።
እንደውም ይሄ መርዳትን በደንብ መልኩ የሚታይበት ነው። ለፈጣሪ ማበደር ማለት እሱ ለፈጠራቸው ሰዎች የሆነ ነገር ማለት connection ኑ ቀጥታ ከሱ ጋር ነው የሚሆነው።
እውነት ደግሞ መስጠት ማለት መታደል ማለት ነው። አቅም ከፈቀደ፣ ሰው አቅሙ ያልፈቀደም ምናልባት የኔ ቢጤዎች ከሌላ ሰው ያገኙትን ምጽዋት ወይንም የተሰጣቸውን ነገር እኮ ለሌላ ሰው እነሱም ወስደው ይሰጣሉ። ስለዚህ መስጠት ማለት መታደል ነው። አሁን ብዙ ህዝብ ማሰብ ያለበት አቅሙ በፈቀደ፣ በጣም ብዙ ሰዎች ናቸው እዚህ ውስጥ ያሉት ቢኒያም የሚያስተዳድረው እና ክብደቱን መለካት የምንችለው ግን ቢኒያም ጋር መጥተን የቢኒያምን መቄዶንያ መጎብኘት ስንችል ነው። ምክንያቱም እዛ ጋር ያሉት ቢኒያም ያሰባሰባቸው እኔ ተረጂ ለማለት ይከብደኛል፣ ያው ምቾት አይሰጠኝም። እነዛን ሰዎች ለማየት ስንመጣ ከየት ጋር አንስቶ በእንዴት አይነት ሁኔታ ላይ የነበሩትን ሰዎች ምን እንዳረጋቸው እዚህ ጋር ስንጎበኝ መረዳት ከምንችለው በላይ እንረዳለን ማለት ነው። ከተረዳን ደግሞ ለመሰሰት አቅም አይኖርም።
ያ በደንብ።
አዎ። ስለዚህ 8000 ሰው ከባድ ነው፣ በእውነት ከባድ ነው።
በጣም። በጣም።
ለምሳሌ ቤታችን ውስጥ አይግባና አንድ ህመምተኛ ሲመጣ ሲኖር ያንን ለማስታመም የምንሄድበትን መንገድ አስቡትና 8000 ሰው ለማስተናገድ ደግሞ
በጣም
ምን ያህል ክብደት እንዳለው ሁሉም ሰው መረዳት ያለበት ይመስለኛል።
እውነት ነው።
ስለዚህ እንደሚባለው ለምሳሌ ሄጄ በምጎበኝበት ሰዓት ጌዲዮን ከሁሉ ከነገረኝ point ኦች ሁሉ ደስ የሚለው ቃል ቢንያምን አግዙት፣ ቢንያምን አግዙት የሚለው ቋንቋ ይከብዳል፣ ይከብዳል።
በጣም።
ስለዚህ እያንዳንዱ ሰው መጥቶ እንደገና ደግሞ ትልልቅ ሰዎች ጋር ገባው። እነሱም ቢንያምን እርዱት ነው ያሉት። ቢንያም ምን ያህል እንደሚደክምላቸው ስለገባቸው ነው። እነዚህ ሰዎች ወድቀው የነበሩ ናቸው። ከዛ ተነስተው ጸርተው አሁን ይሄን ለመናገር ከበቁ እየተራመድን እየሄድን እንደየአቅማችን ኑሯችንን የምናንቀሳቀስ ሰዎች ለዚህ ዝግጁ ብንሆን ብዙ የምናተርፈው ነገር አለ። በእውነት በእውነት ብዙ በጣም የምናተርፈው ነገር አለ። ምክንያቱም ቢንያም እስቲ ያስቡት፣ ምናልባትም ማን ነው የአማኑኤል አእምሮ ህመምተኞች መስተናገጃ ጋር ካሉት ሰዎች በተሻለ ቢኒያም ጋር የ2500 የአእምሮ ህመምተኞች አሉ። እነዚህን በቢኒያም አቅም አስተናግዶ በትክክል manage እያደረገ ማኖሩ ቀለል አድርገን የምናየው ከሆነ አስቸጋሪ ነው።
በጣም።
ምክንያቱም አሁን
በዚህ አጋጣሚ ጸግሽ፣ አሁን መጥተው ገብረ እግዚአብሔር፣ ወለተ ማርያም፣ ወልደ ሩፋኤልና አመተ ስላሴ የተባሉ እህቶቻችን እና ወንድማችን የ150,000 ብር በ cash ስጦታ አድርገውልናል። እናመሰግናለን። ምስጋናችን ከፍ ያለ ነው።
Thank you.
እግዚአብሔር በረከት ይስጣችሁ። ለእናንተም በሰጣችሁት ልክ ለእናንተም ደግሞ ይስጣችሁ ብለን ነው የምንለው።
Okay፣ በጣም እናመሰግናለን።
ምስጋናችን ከፍ ያለ ነው።
እግዚአብሔር ይስጣችሁ።
በጣም።
እግዚአብሔር ይስጥልን።
አዎ።
አዎ፣ ስማቸው ገብረ እግዚአብሔር፣ ወለተ ማርያም፣ ወልደ ሩፋኤል እና አመተ ስላሴ ይባላሉ። በድጋሚ እግዚአብሔር ይስጣችሁ። ሁለታችሁ
በንስሐ ሁኑ። እግዚአብሔር ይስጥልን። እናመሰግናለን።
ደስ የሚለው ደግሞ ለጽድቅም እንዲያመቻቻቸው የክርስትና ስማቸውን ነው የሚነግሩ።
እውነት ነው።
ደስ ይላል በጣም።
ትክክለኛ ስማቸው እንደሆነ አረጋግጥ ነው።
አይ አይመስለኝም።
አይደለም፣ ይሄ ክርስትና ስም
የክርስትና ስም ነው።
እኔም ከአሁን ጀምሮ ወልደ አረጋዊ መባሌ ለኢትዮጵያ ደብተራ እንዳይሰማው ብቻ።
የእኔ ፍቅረ ስላሴ ነው። በዚህ አጋጣሚ ፍቅረ ስላሴ ነው።
በል ዳርቻለው እዛው እንግዲህ።
ወለተ ማርያም።
ወለተ ማርያም።
ሰይፈ ሚካኤል።
ሰይፈ ሚካኤል።
አንድ ጊዜ ምን አለኝ መሰለሽ ነዋይ፣ ኧረ ነዋይ እኔ እኮ ፍቅረ ስላሴ ነው ስም ያልክ፣ እኔ ፍስሐ ደስታ።
ደስ ይላል በጣም።
ደስ የሚል ቀን ነው። እግዚአብሔር ይስጣቸው። ሁላችንም ከልባችን እናመሰግናችኋለን።
እናመሰግናለን።
ወንድሞቻችን ያልተኛችሁ ነካ ነካ በሉ፣ ኖሩልን።
እግዚአብሔር ያክብርልን።
ብድር መላሽ አድርገን እኛም እናንተ ስንት ነገር አለ።
ያው እንግዲህ ሰው ገባ ገባ ማለት ጀምሯል።
ጀምሯል። አሁንም ከኛ ጋር ሁኑ።
እዚህ ድረስ ነው የመጡት።
በጣም ትንሽ ደቂቃ ነው ከጀመርን ግን ያው ገዳለን ገዳለን።
እዚህ ድረስ ነው የመጡት። በጣም ነው ደስ የሚለው።
አዎ።
አዎ፣ ስለዚህ በስልክም በምንም አስገቢያቸው እስቲ።
አዎ፣ ስልክም ይኖራል።
ደስ ይላል። ይገርማል። ጊዜው ደግሞ እንዴት ጥሩ መሆኑን ነው 150,000 ብር እኮ የሲኒማ ራስ የዓመት ባጀት ነበረ።
ባህል ሚኒስተርም ሊሆን ይችል ነበር በዛ ዘመን። ብዙ ብር ነው 150,000 ብር።
ከጊዜ ጋራ ጥላሁን ጨርሰውታል።
እና ውጭ ሀገር ያሉ ጓደኞቻችን፣ ወገኖቻችን በሁሉ ነገር ይሄንን የመቄዶንያ ማህበር ወይም ድርጅት።